بسم الله الرحمن الرحيم. الحمد لله رب العالمين. أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وحبيبه وخليله وصفيه، بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة، صلوات ربي وسلامه عليه وعلى آله وأصحابه الطيبين الطاهرين وسلم تسليما كثيرا. وبعد، أيها المجتمعون الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله.
በቅድሚያ እዚህ ለትልቁ ሼኽ መውሊድ አልሐምዱሊላህ እዚህ ላመጣን ጌታችን አላህ ምስጋና አቀርባለሁ። የሼኾቹ ቦታ ላይ መናገር አደብም ባይሆን እንግዲህ ቀጥበሬ ሲመጣ ዳና ትዝ ማለቱ አይቀርም። ዳና ትዝ ሲል ቀጥበሬ ትዝ ማለቱ አይቀርም። ምክንያቱም አስፋልቱ አንድ ነውና፣ ሰንሰለቱ አንድ ነውና። ስለዚህ ከዚህ ልንረዳና ከዚህ ልናውቅ የሚገባን ነገር ቢኖር አላህ የዋለላቸውን ውለታ መመልከት ያስፈልገናል። መጀመሪያም ላይ ተናግሬያለሁ። እዚህ ቦታ ላይ መናገር ከባድ ነው ብያለሁ። እንግዲህ ዛሬ እኔ የመጀመሪያ ጊዜ ነው ቀጥበሬን የምሰማው። በወሬ ወይም በቂሷ ነበር፣ በታሪክ ነበር። በአይኔ አላሁ ሱብሓነሁ ወተዓላ አሳይቶኛል። ለአላሁ ሱብሓነሁ ወተዓላ ምስጋና ይገባው። ስለዚህ አባታችን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ለመምጣት ፍላጎት ነበራቸው። ዘንድሮ ቀጥበሬ ይከበራል ሲባሉ በጣም ነበር የነሸጡት። በስራ ምክንያት ነው የቀሩት። ከኛ ጋር አብረዋሉ ማለት ነው። ስለ ይህን የመሰለ ቦታ አላሁ ጀለ ወዓላ ኢላ የውሚል ቂያማ እንዳይጠፋ አላህን እለምናለሁ። እንደ አዲስ አውራዱም ዒልሙም ሐዲሱም ተፍሲሩም ሌሎቹም ፈናፈኖች የሚቀሩበት ቦታ አላህ ያድርገው። እንግዲህ በዚህ አጋጣሚ ለቤተሰቦቻቸውም ለሞላው ለሳቸው ወዳጆች እንኳን ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ አደረሰን እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።